የሚያሳዝን ነገር ልንገርህ፣ ወደፊት ጠቅሰዋለሁ። መጽሐፍ ቅዱስ ከግዕዝ እንዲተረጎም ተባለ። በአፄ ቴዎድሮስ ጊዜ፣ የአፄ ቴዎድሮስ ጊዜ የተጻፈ መጽሐፍ ቅዱስ አለኝ።
አለ።
አለኝ። መጽሐፉ ከግዕዝ እንዲተረጎም ነው። በአፄ ኃይለሥላሴም ጊዜ በጣም ትልልቅ ሊቃውንቶች፣ ከሰማይ ከምድር የከበዱ ሊቃውንቶች አሉበት። ልናገራቸው አንደበት የለኝም። ታላላቆች ናቸው። ከግዕዝ ወደ አማርኛ ግን አልተረጎሙትም። መጽሐፉን ከእንግሊዝኛ ነው የተረጎሙት። እስካሁን 81ዱ መጽሐፍ አውጥተን ለሕዝብ እንዳልሰጠን ታውቃለህ? እስካሁን ታትሞ በአንድ ተጠርዞ የለም። ብዙ ሰው 81ዱ 80 የሚለው አይደለም። አሁን ምን ልልህ ነው የፈለግኩት፣ እንዳልኩ አሁን ያንን ከራሳችን ከግዕዙ ቢሆን ይህ ሁሉ ኢትዮጵያዊ እውነተኛውን መልእክቱን አግኝቶ ያነብ ነበር። የእንግሊዝኛው ቅድም እንደነገርኩ መጽሐፍ ቅዱስ የተለያየ ነው። አሁንም ለምሳሌ በሀገራችን የተደረጉ እያቸው ፖለቲካዎች ከውጭ ኮፒ እየሆኑ እየመጡ፣ ከውጭ እየተገለበጡ እየመጡ ነው። ይጠቅማል ብለው ነው እነዚህ ሰዎች ይህን ያመጡት። ገበሬው እንዲያድግ ነው፣ አገሩ እንዲለወጥ ነው። ግን የራሳችንን ማንነት ብንፈልገው ነው የሚሻለው።